ትክክለኛ ነው ብቻ ሳይሆን በእኔ እምነት አዲስ አበባ ውስጥ የማያቸውን ለውጦች አለማክበር፣ እንዲበረታቱ አለማድረግ ለእኔ ድንቁርና ነው የሚል እምነት አለኝ።
ይሄ ሰውዬ ጌታቸው ነው ነው እያልኩ ያለሁት። ይሄ ሰውዬ ጌታቸው ነው። ትላንት አባይን ሽጦታል አብይ ሲል የነበረ ጌታቸው ረዳ ነው። በረሃ ድረስ ገብቶ የታገለው ሰው ነው።
ሀገር የመምራትም ስለ ሀገር ራዕይ ሰንቆ የመንቀሳቀስም አቅምም ብቃትም ፍላጎትም የሌለው ቡድን ስልጣን ላይ ወጥቷል። በ40 ዓመት እድሜው ግለ ታሪክ ጽፎ አገር አስተምራለሁ እያለ ብዙ መጽሐፍ የሚሸጥበት አገር ውስጥ ነው ያለነው።
ጌቾ ልክ ይችን ንግግር ሲናገር ሳይጠራ አቤት ያለው ጀዋር መሐመድ ነበር።
ከዳመናው በላይ ይሄዳል። የመደመር መንግስት መጽሐፍን ለመጻፍ ይህን አይነት ንስራዊነት ይጠይቃል። ያንን አይቻለሁ ለማለት ነው።
እነዚህ ሰዎች ዛሬ ለምን ከዶክተር አብይ ጎን ቆሙ?
ቤተ መንግስት እየሰሩ ነው። ምን አለ ሌላ ነገር ላይ ትኩረት ቢያደርግል ነበር። እኔ ከዛ የሄድኩበት ቦታ ቤተ መንግስት አላየሁም። ትልቅ ከተማ ነው እየተሰራ ያለው።
አቅሙን አይተው ነው፣ ኢትዮጵያዊነቱን ተረድተው ነው የሚለውን ነገር ከመቀበል ይልቅ ገዝቷቸው ነው፣ ከፍሏቸው ነው እያላችሁ ስታላዝኑ ትኖራላችሁ። አሁን ዶክተር ዳኛቸውን አብይ ገዝቶት ነው የሚል ሰው ካለ እሱ ሰውዬ ጋር ስለ ፖለቲካ ማውራት አያስፈልግም። ሰላም ለእናንተ ይሁን። የተከበራችሁ የመሆን መልቲሚዲያ ቤተሰቦች እንደምን አላችሁ? ብሩክ የሺወርቅ አሰፋ ነኝ ከመሆን መልቲሚዲያ። በዛሬው ፕሮግራማችን ከሰሞኑ አበይት ክስተት ከነበሩ ሁነቶች መካከል የመደመር መንግስት የሚለው የዶክተር አብይ አህመድ መጽሐፍ መመረቁን ተከትሎ በዚያ መጽሐፍ ምረቃ ላይ ትንታኔ ወይም የራሳቸው ምልከታ ካስቀመጡ ሰዎች መካከል አቶ ጌታቸው ረዳ ይገኛሉና የዛሬው ዋና ትኩረታችንም የአቶ ጌታቸው ረዳ የመደመር መንግስትን አስመልክተው የሰጡት ትንታኔና ከዚያ ባለፈ የጌታቸው ረዳ በራሱ የለውጡ ዘመን ከመጣ ጀምሮ እስካሁን ድረስ የመጣበት መንገድ ምን ይመስላል፣ ምናልባት የፖለቲካችንን ማሳያ ሊሆን ይችላል ወይ የሚሉ ሀሳቦችን እየተወያየን አብረን ቆይታ የምናደርግ ይሆናል። መሆን መልቲሚዲያን like፣ subscribe እና share ማድረጋችሁን ሳትረሱ እስከ ፕሮግራሙ ፍጻሜ ድረስ አብራችሁን እንድትቆዩ በአክብሮት ጋብዛለሁ። እንግዲህ ጌታቸው ረዳ በአካዳሚክ እውቀቱ ባለው በሳልነት የሚታማ ሰው አይደለም። በፖለቲካ ግንዛቤውም በአጠቃላይ በአፍሪካ ማዕቀፍ የሚሆን ስለ ዓለም አቀፍ ያለው ግንዛቤና academician ተብሎ ሊጠራ የሚችል ወይም intellectual ብለን የምንጠራው በሳል ምሁር ነው ጌታቸው ረዳ። ነገር ግን በዚህ በመጣንበት የፖለቲካ የ7 ዓመቱ የለውጥ ዘመናት ውስጥ ጌታቸው ረዳ የመጣበት መንገድ አለ። እንዲሁ ፖለቲካችንም የኢትዮጵያ የለውጥ ጉዞ የመጣበትን መንገድ በትክክል ማሳያ ይሆናል ብዬ ስለማስብ በዚያ መጽሐፉን አስመልክቶ የሰጠውን ሐሳብና የመጣበትን መንገድ ለመቃኘት ነው የዛሬው ፕሮግራም የተዘጋጀው። እና ጌታቸው ረዳ በዚህ ደረጃ የሚታማ ሰው ካልሆነ ስለ መጽሐፉ የሰጠው ምስክርነት ምን ይመስላል ከሚለው ነው የምንጀምረው። በመደመር መንግስት መጽሐፍ ምረቃ ላይ ጌታቸው ረዳ ያንን መጽሐፍ ገምግመው የራሳቸውን እሳቤ እንዲያስቀምጡ ከተመረጡ ሰዎች መካከል አንዱ ነበርና ስለ መጽሐፉ ምን አሉ አቶ ጌታቸው ረዳ?
መጽሐፉን ሳነብ ከመጀመሪያ እስከ መጨረሻ በእኔ እምነት አገሪቱ አሏት የሚላቸውን ችግሮች በደንብ የዳሰሰ፣ ችግሮቹ መዳሰስ ብቻ ሳይሆን መፍትሄ አቅጣጫዎችን የጠቆመ፣ ወደፊት እስካሁን እየተሰራባቸው የመጡ ጉዳዮች እንደተጠበቁ ሆነው ወደ ፖሊሲ ማዕቀፍ ሊሸረፉ የሚችሉ ሀሳቦች እንደተጠበቁ ሆነው በማመላከት ደረጃ ግን ብዙዎቹን ችግሮች በዝርዝር የዳሰሰ መፍትሄዎቹን የጠቆመ እስከሆነ ድረስ ይቅር በመጽሐፍ መልክ ተደራጅቶ ወጥቶና ፓርላማ መክፈቻ በሚሰጡ ንግግሮችም ጭምር በእንደዚህ አይነት ደረጃ ጊዜ ተወስዶ ልንወያይበት የሚገባ ትልቅ document ስለሆነ ይሄንን ከንግግር በዘለለ ወደ ጽሁፍ ቀይረው ያቀረቡልን ጠቅላይ ሚኒስትር ማመስገን እፈልጋለሁ። ዋናው ትኩረታችን መሆን ያለበት ያለፉት 100 ዓመታት፣ 1000 ዓመታት፣ whatever ቁጥር እንስጠው፣ ታሪካችንን ስንገመግም የሚገባንን ነገር ማግኘት ሳንችል ቀርተን አሁን ባለንበት ሁኔታ ውስጥ ያስገቡንን ነገሮች በትክክል መመርመርና ለነዚህ ብቃት ያለው መፍትሄ ለማስቀመጥ የሚያስችል የሀሳብ ሽርሽር ማድረግ መቻል ነው። ከዚህ አንጻር ዋናው ትኩረታችን አስተሳሰብ ላይ መሆን አለበት ብሎ ስለሚጀምር፣ በላዕላይ መዋቅራችን ላይ የሚታዩ ችግሮችን መፈተሽ አለብን ብሎ ስለሚጀምር፣ ፈለግንም አልፈለግንም፣ በዝርዝር ጉዳዮቹ ተግባባንም አልተግባባንም ሀገራዊ ማዕቀፍ ሆኖ ሊያገለግል የሚችልበትን ዋነኛውን መሰረታዊ ቁም ነገር አሟልቷል የሚል እምነት አለኝ።
ጌታቸው ረዳ ማን ነበር? አሁን በመደመር መንግስት መጽሐፍ በዶክተር አብይ የመጽሐፍ ምረቃ ላይ ተገኝቶ ይህንን ትንታኔ ሊሰጥ የቻለው ሰው ማን ነበር? ትላንት ምንድን ነበር ጌታቸው ረዳ ስናቀው? በተለይ በተለይ የለውጡ ዘመን ከመጣ ወዲህ ጌታቸው ረዳ ማን ነበር? እንዴት እዚህ የዶክተር አብይ አህመድ የጠቅላይ ሚኒስትር ዶክተር አብይ አህመድ የመጽሐፍ ምረቃ ላይ ተገኝቶ ይሄን አይነት ትንታኔና ይሄን አይነት ድጋፍ ለዶክተር አብይ እንዲሁም በአጠቃላይ ለብልጽግና መንግስት እንዴት ይሄንን እውቅና ሊሰጥ ቻለ የሚለውን ነገር ስንመለከት ጌታቸው ረዳ ጽንፍ በረገጠ የትግራይ ያውም የተገንጣይነት ፖለቲካ በሰሜኑ ጦርነት ጊዜ በነበረው ከህወሓት ጋር በነበረው ጦርነት እስከ በረሃ ድረስ ወርዶ በጣም ብዙ መስዋዕትነትን የከፈለ፣ ሀገርንም መስዋዕት ያስከፈለ ሰው ነው ጌታቸው ረዳ ማለት። ሲቃወም እስከ ጥግ ድረስ ነው የሚሄደው። እስከ በረሃ ድረስ ወርዶ ራሱንም ህይወቱንም መስዋዕት አድርጎ መታገል የሚችል ሰው ነበር ጌታቸው ረዳ። የእውቀት አቅም፣ የአመራር ብቃት፣ ከዚያም ሲያልፍ ደግሞ የለየለት የመንግስት ተቃዋሚ ሆኖ እስከ በረሃ ድረስ ለመውረድ የማይታማ ሰው ነው ጌታቸው ረዳ። እና ያኔ በረሃ ወርዶ እያለ በትግሉ ዘመን በጦርነቱ ዘመን ጌታቸው ረዳ አሁን ዛሬ የመደመር መጽሐፍ ምረቃ ላይ ተገኝቶ ስለ ዶክተር አብይ፣ ስለ ብልጽግና መንግስት እንደው ቃል በቃል ብልጽግና ብሎ ባይናገርም የመንግስት ፍኖተ ካርታ ሆኖ ሊያገለግል የሚችል የሚጠቅም መጽሐፍ ነው ካለ፣ ስለዚህ ብልጽግና የሚመራበት እሳቤ የሚጠቅም ነው ማለት ነው። ብልጽግናንና ዶክተር አብይን ግን ያኔ የለውጡ ዘመን እንደመጣ ጌታቸው ወደ በረሃ እንደወረደ እንዴት ነበረ ስለ ዶክተር አብይ የሚናገረው፣ ምንድን ነበር የሚለው በፊት የሚለውን ነገር እስኪ ከድሮ እና ካሁኑ ትላንት ምን ይል ነበር፣ ዛሬ ምን አለ የሚለውን ነገር እያነጻጸርን እያየን እንቀጥላለን።
ሀገር የመምራትም ስለ ሀገር ራዕይ ሰንቆ የመንቀሳቀስም አቅምም ብቃትም ፍላጎትም የሌለው ቡድን ስልጣን ላይ ወጥቷል። ይሄ ቡድን ተከታታይ ድራማዎችን በየቀኑ አንዳንዴ በየሰዓቱ የሚለዋወጡ ድራማዎችን እየከወነ ነው ከኃላፊነት ለመሸሽ ጥረት የሚያደርገው። በዚህ ሀገር ቀጣይነት ላይ ምን አይነት አቋም ምን አይነት አስተሳሰብ ይኖረዋል ብለህ ስትጠይቅ በእንደዚህ አይነት ሰዎች reckless አካሄድ ምክንያት even በአንድ ግለሰብ ጥፋት ምክንያት አገር ሊፈርስ እንደሚችል መገመት ትችላለህ። አሁን ዶክተር አብይ የሚመራው መንግስት ለምርጫ ቦርድ ምንም አክብሮት እንደሌለው በደንብ አሳይቷል። በደንብ ምንም አክብሮት የለውም። ያሳፍረኛል መደጋገም፣ ግን ቢያንስ ቢያንስ እውነት ላይ የተመሰረተ ትንሽ ድራማ ጥራት ያለው ሰው እንኳን ትንሽ የሚያወናበት ድራማ ማድረግ ቢያንስ ለሰው ያለሽን አክብሮት ይገልጻል። Still ብልግና ነው ድራማ ውስጥ መግባት፣ ግን ትንሽም ቢሆን መሞከር አለብሽ። ሰው የራስን በራስ የማስተዳደር መብት ላይ ወስናለሁ ያለ ብልጽግና የሚባል ጥፍጥና የሚባል I don't care ፓርቲ በፈለገው ደረጃ ቢንቀሳቀስ አንቀበለውም። ይህን እኔ ኦሮሞ ይቀበለዋል ብዬ አላምንም፣ አማራ ይቀበለዋል ብዬ አላምንም።
በዚህ ልክ ይጠላው የነበረውን ሰው በዚህ ልክ ይቃወመውና እስከ በረሃ ድረስ ወርዶ የተፋለመውን ካስፈለገ ትግራይን እንገነጥላለን፣ ትግራይን ሀገር እናደርጋለን፣ ካስፈለገ ደግሞ ማንኛውንም አይነት መስዋዕትነት ከፍለን ይህን መንግስት ለመገልበጥ የምንችለውን ሁሉ እናደርጋለን ብሎ በረሃ ገብቶ ስለ ዶክተር አብይ በዚህ ልክ በጥላቻ ይናገር የነበረ ሰው ነው ጌታቸው ረዳ። አሁን ጌታቸው የመጣበትን መንገድ አሁን ያለበትን እያየን ነው፣ በገሃድ የሚታይ ስለሆነ ማለት ነው። የመጣንበት በተለይ ከ2 ዓመት የፕሪቶሪያው ስምምነት ከመፈረሙ በፊት የነበረው ጌታቸውና ዛሬ ያለው ጌታቸው ምን እንደዚህ ቀይረው ስለ ዶክተር አብይ ያለውን እሳቤና አመለካከት ትላንት እንደዚህ ዱርዬ ነው፣ ምንም የአመራር ብቃት የለውም፣ ችሎታ የለውም፣ ራዕይም የለውም፣ ኢትዮጵያን ወደ ተሻለ ደረጃ የመውሰድ ነገሮችን ተነጋግሮ በሰላም የመፍታት ፍላጎት የለውም፣ ሰላምንም የማስፈን ፍትህንም የማስፈን ፍላጎትም ፍቃድም የለውም ይለው የነበረው ሰው ነው ጌታቸው ረዳ። ዛሬ ምን አለ፣ ትላንትና ምን አለ ጌታቸው ረዳ የሚለውን ነገር እናንሳ።
ስለዚሁ ስለ መደመር መንግስት ቃል በቃል ያለውን አሰምቻችኋለሁ። በፊት በጦርነቱ በሰሜኑ ጦርነት ሰሞን፣ ትላንትና ደግሞ ስለ መደመር መንግስትና ስለ መደመር መጽሐፍ ምን እንዳለ፣ ከዛ ሲቀጥል ያኔ የነበረውን ሁኔታ እንዴት እንደገመገመና ያኔ የነበረው እሳቤ ዛሬ ላይ እንዴት እንደተቀየረ እሱ ራሱ የሚናገረውን ሰምተን እንምጣ።
መደመር መጽሐፍ የመጀመሪያውን አንብቤያለሁ። የመጀመሪያውን ሳነበው አቃቂር ለማውጣት ያነበብኩት ስለሆነ አቃቂሩንም በወጉ communicate ሳላረግ በተፈጠረው ችግር ምክንያት የሆነ ሆኗል። በአሁኑ ሰዓት ሰርከሱም ላይ ሲገለጽ እንደነበረው ፍጹምም እንዳቀረበችው ሁለት ያመለጡኝ መጽሐፍት አሉ። በሰርከሱም በፍጹምም ግን የተወሰኑ idea ዎች ማዳበር ችያለሁ። ቢያንስ ቢያንስ በዚህ መድረክ እርግጠኛ ሆኜ መናገር ባልችልም ከአምስቱ ትውልዶች የትኛው እንዳልሆንኩ ብቻ በዚህ አጋጣሚ መናገር እችላለሁ። የትኛው እንደሆንኩ እርግጠኛ አይደለሁም። የተቸነከረው የሚባለው ውስጥ ግን እንዳልሆንኩ በጣም እርግጠኛ ነኝ። በዚህ ጽሑፍ ውስጥ የራስን አቅም ስለመጠቀም፣ ሚዛን ስለመጠበቅ፣ ስለ አቃፊነት፣ መደፍጠጥን ስለማስወገድ፣ ጥቅል ፍረጃና ጽንፈኝነትን ስለማስወገድ የተነሱት ነጥቦች የሚጣል ነገር የላቸውም። ቅድም እንዳልኳችሁ የመጀመሪያ መደመርን አሁን መልሼ ማየት ይኖርብኛል። ጠቅላይ ሚኒስትር ነግረው ነበር። አንብቤ አስምሬ አስምሬ እኔ የወጣሁት ወደ በረሃ። So ዓላማው ያሰራናል ወይ የሚል ሳይሆን እንዴት መወርወር እንዳለብን የሚያሳይ ነበረ። አሁን ይሄ መወርወር መጽሐፍ በሆነ ይሁን መጽሐፍ አይወረወርም፣ አይቃጠልም።
በመጀመሪያ ደረጃ የመጀመሪያውን የመደመር መንግስት ማነው መደመር የሚለውን መጽሐፍ ገዝቼው ነበረ። የገዛሁት ግን ሳነበው የነበረው አቃቂር ለማውጣት ነበር። እንግዲህ ጌታቸው ረዳ መደመርን ገዝቶ የሚያነበው ከዛ ላይ ትችቶች አውጥቶ አስምሮ ምልክት አድርጎ ከዚያ በኋላ አብይን ለመንቀፍ፣ አብይን ለመተቸት፣ አብይን አልባሌ ነው፣ የሚጠቅም ሰነድ አይደለም፣ ይሄ የፖለቲካ መመሪያ ሊሆን ለኢትዮጵያ እንደ ርዕዮተ ዓለም ሊታይ የሚችል እሳቤ አይደለም ሊለው ነበር ያኔ መደመርን ገዝቶ ሲቸከችክበት የነበረው ማለት ነው። ከዚያ በኋላ እሱ እንዳለው አሁን እንደሰማችሁት ዋናው ዓላማው አቃቂሮቹን አውጥቶ ከዛ በኋላ መወርወር ነበር መጽሐፉን። ነገር ግን ያኔ ለመወርወር ያሰብኩበት እሳቤ መጽሐፍ እንዴት ይወረወራል? ማንኛውም አይነት መጽሐፍ ቢሆን መወርወር የለበትም። ስለጻፈ ስለተጻፈ ብቻ ሊደነቅና ሊመሰገን ይገባል ሲል ነው የሰማነው። ይሄ ስለ መደመር መንግስት ወይም ስለ ብልጽግና ወይም ስለ መደመር እሳቤ ያለውን ነገር ዶክተር አብይ ማን ነው ጌታቸው ረዳ እንዴት ቀየረ? ዶክተር አብይ ሐሳቡን ካልቀየረ፣ ጌታቸው ወደሚፈልገው መንገድ ሄዶ ካልሆነ፣ ያኔ ጌታቸው ይቃወመው የነበረውን ነገር ዛሬም ጭራሽ አጠንክሮት በመንግስት እሳቤ ደረጃ ዶክተር ማነው ጌታቸው ረዳ ራሱ እስኪያምን ድረስ ይሄ የመንግስት ፍኖተ ካርታ ሆኖ ማገልገል የሚችል መጽሐፍ ነው ብሎ እስከሚያምን ድረስ ያንን እሳቤ አጠንክሮ ዛሬ ደርሷል ዶክተር አብይ። ስለዚህ መጀመሪያ 2010 ዓ.ም ሲነሳ ይዞት የነበረውን እሳቤ ካልቀየረ፣ ያኔ ጌታቸው ጋር ያጣላው የነበረው እሳቤ ይሄው ከሆነ ምንድን ነው የተለወጠው ነገር? ምንድን ነው የተቀየረው? እሳቤው አልነበረም ማለት ነው። ዶክተር አብይ ጋር ያለው እሳቤ የመደመር እሳቤ ወይም የብልጽግና መንግስት አልነበረም። ጌታቸው ዛሬ ተጸጽቶ ትላንት ይጠላው የነበረውን፣ ትላንት ለወረውረው ነበር የሚለውን መጽሐፍ በዚህ ደረጃ ተቀብሎት ለሀገር የሚጠቅም፣ ነገም ከነገ ወዲያ ሰፊ ውይይት ሊደረግበት የሚገባ፣ እንደ ሀገር እንደ መንግስት ፍኖተ ካርታ ሆኖ ሊያገለግል የሚችል፣ destination ኑን የመንግስትን destination የሚያሳይበት መጽሐፍ ነው ብሎ ካረጋገጠ፣ ትላንት አብዛኛው ከጌታቸው ረዳ ጋር አብሮ ዶክተር አብይን ይቃወም የነበረው ሰው ሌላ ፍላጎት ነበረው ማለት ነው። ጌታቸው ውስጥ የምናየው በዶክተር አብይ የተቃርኖ መንገድ ውስጥ ከዶክተር አብይ against ወደ ተቃውሞ ጎራ የገቡ ሰዎች ዶክተር አብይ የተሳሳተ እሳቤ ይዞ መጥቶ ሳይሆን እነሱ የፈለጉትን ነገር ስላጡ የተቃወሙት ሰዎች ነበሩ ማለት ነው። እያልን የነበረውም ነገር ይሄንን ነው። በእሳቤ ደረጃ፣ በሀገር ፍቅር ደረጃ፣ በኢትዮጵያዊነት ማንነት ከዚያ ሲቀጥል በመጣበት background አንድም ኢትዮጵያን የሚጎዳ ነገር ያልሰራ፣ ከውትድርና ጀምሮ እስከ ሚኒስትርነት፣ ከዚያም አልፎ የኦሮሚያ ክልል አስተዳደር ሆኖ ከዛ ጠቅላይ ሚኒስትር እስከሚሆን ድረስ እጁ በጥፋት፣ በሙስና፣ በተንኮል ያልቆሸሸ ንጹህ መሪ ነው ዶክተር አብይ። ይህን ሰውዬ እንታገሰው፣ ቢያንስ 5 ዓመት ኮንትራት ተሰጥቶታል። ይሄ ሰውዬ ጥፋት እንኳ ቢኖርበት፣ ስህተት እንኳ ቢኖርበት እየታረመ ሊሄድ የሚችል ሰው ነው ብለን ስንከራከር የነበርን ሰዎች ዛሬ አፋችንን ሞልተን መናገር እንችላለን። ምክንያቱም ጌታቸው ረዳ ከዶክተር አብይ ተቃራኒ ሆኖ ቆሞ የነበረው ያኔ ህወሓት ስልጣኑን ስላጣ መልሶ ስልጣኑን ለማግኘት ያደርገው የነበረው ትግል እንጂ የዛሬ 7 ዓመት የነበረው ዶክተር አብይ ዛሬም አለ። የዛሬ 7 ዓመት ይዞት የመጣው እሳቤ ዛሬ ጭራሽ ጠንክሮ የመንግስት ፍኖተ ካርታ መሆን ችሏል። ስለዚህ ያኔ ሲቃወመው የነበረው እሳቤውን ሳይሆን ዶክተር አብይን personally ነበር። ዶክተር አብይን personally የሚቃወመው ደግሞ ጌታቸው ረዳ ስልጣናቸውን ስለቀማቸው ነበር። ይሄ ነው ትክክለኛው ማስረጃ፣ ይሄ ነው። ጌቾ ዛሬ በዚህ ደረጃ መጥቶ በዚህ አይነት የተሳሳተ መንገድ ውስጥ ይሄዱ የነበሩ ሰዎች፣ እስካሁን ድረስ በተቃውሞ መንገድ ውስጥ ያሉ ሰዎች እሳቢያቸው ዶክተር አብይ ተሳስቷል፣ አገር እያፈረሰ ነው፣ እያጠፋ ነው የሚሉት የራሳቸውን ጥቅም ስላጡና እነሱ በሚፈልጉት መንገድ ስላልሄደላቸው እንጂ ሰውየው የተሳሳተ ወይም እነሱ እንደሚሉት ሀገር አፍራሽ ሚና ከጀርባው የተሸከመ ሰው ሆኖ አይደለም። ጌታቸውን ማየት የዶክተር አብይ ማንነት ለማረጋገጥ ከበቂ በላይ ማስረጃ ነው። እንደ evidence ነው የምጠቅሰው እኔ። ምክንያቱም ልክ በጌታቸው ረዳ ልክ አብይን የሚቃወም ሰው መጥቀስ አልችልም። እሱ እንዲህ ከሆነ ዛሬ ትላንት እንደዛ ይል የነበረው ሰውዬ ዛሬ እንደዚህ መጥቶ ካለ አሁንም ዶክተር አብይን እያሉት ያሉት ትላንትናም ከጌታቸው ጋር አብረው ሲሉት የነበሩት ማንነቱ እነሱ የለጠፉለት ታርጋ እንጂ ሰውየውን በእርግጥ ማንነቱን የሚገልጽ እንዳልነበር ጌታቸው ረዳ በግልጽ አስረድቶናል። ትላንትና ስለ መደመር መንግስትና ስለ ዶክተር አብይ ይሄን ያህል ካለ ትላንት የዛሬ 3 4 ዓመት በዛ ልክ ያብጠለጥል የነበረው መንግስት፣ በዛ ልክ ይጠላው የነበረውን ይንቀው የነበረው መሪ ዛሬ በዚህ ልክ ተረድቶትና ተቀብሎት ከመጣ ጌቾ ስለ ከተማ ውስጥ ስላየው፣ እዚህ ከተማ ውስጥ ስላየው፣ በአጠቃላይ የብልጽግና መንግስት ወይም ዶክተር አብይ በግሉ initiative የሚሰራቸው ወይም የጀመራቸው ከምኒልክ ቤተ መንግስት ወይም ከአንድነት ፓርክ ጀምሮ እስካሁን ድረስ እየተሰሩ ያሉ የኮሪደር ልማትን ጨምሮ በተለያየ ከተሞች በተለያዩ አካባቢዎች እየተሰሩ ያሉ የልማት ስራዎችን ጌቾ እንዴት ገመገማቸው?
ከዚህ አንጻር አዲስ አበባን እንደ ማሳያ ተደርጎ የሚቀርበው ነገር ትክክለኛ ነው ብቻ ሳይሆን በእኔ እምነት አዲስ አበባ ውስጥ የማያቸውን ለውጦች አለማክበር፣ እንዲበረታቱ አለማድረግ ለእኔ ድንቁርና ነው የሚል እምነት አለኝ። አዲስ አበባ ውስጥ የምናያቸው ለውጦች አዲስ አበባ ብቻ ብቻ እንዳይቀሩ ነው መጣር ያለብን፣ መስራት ያለብን። አዲስ አበባ ውስጥ የምናየው ተስፋ የሁሉም ኢትዮጵያዊ ተስፋ መሆን መቻሉን ነው ማረጋገጥ ያለብን። አዲስ አበባ የሚሰሩ ስራዎች መቀሌም እንደሚሰሩ፣ ባህር ዳርም እንደሚሰሩ፣ ሐዋሳም እንደሚሰሩ፣ ድሬዳዋም እንደሚሰሩ፣ ጅግጅጋም እንደሚሰሩ ማረጋገጥ፣ ከዛ በታች ወርደው አንጭቆረርም ድረስ እንደሚሄዱ ማረጋገጥ ነው ስራችን መሆን መቻል ያለብን። ፍጥነት ብሎ መጽሐፉ የሚያስቀምጠው ነገር ፈለግንም አልፈለግንም እዚህ ጉዳይ ውስጥ አስገብተን የምናየው መሆን መቻል አለበት። በተለመደው pace የኢትዮጵያን ችግር መፍታት አይቻልም። በተለመደው pace እኔ አንዳንዴ አያለው መንገድ ላይ ኤምባሲ ሲሄድ ከ3 ቀን በፊት የሄድኩበት መንገድ ተዘግቶ ይጠብቀኛል። ሌላ መንገድ ይከፈታል። በአራተኛው ቀን ስመለስ መንገዱ ያልቃል። ሰው አዲስ አበባ አሁን አንዳንዴ ውጭ ስወጣ አዲስ አበባ የሆኑ የሄድኩባቸውን አካባቢዎች መምሰል የጀመረችበት ሁኔታ አለ። በሳይክል የሚንቀሳቀሱ ሰዎች፣ እርግጥ አንዳንዶቻችን freshman ሆነን ድራፍት የጀመርንባቸው ቤቶች ስለፈረሱ ቅሬታ ሊሰማን ይችላል። እንደ አጋጣሚ ሆኖ አንዱ ድራፍት ቤት አብሮት library ሆኖ ስላየሁት ግን ያው ምንም ማድረግ አልችልም።
ጌታቸው ረዳ ዶክተር አብይ የሚሰራው ነገር ሁሉ የማይጥመው፣ ምንም አይነት ነገር ቢሰራ ከመቃወም ወደኋላ የማይል ሰው እንደነበረ ከላይ ስለጠቀስን ያኔ ስለ ዶክተር አብይ የልማት እንቅስቃሴ፣ ስለ አንድነት ፓርክ፣ ስለ ምናምን ሀገር ሊያፈርስ የመጣ ሰው ነው፣ ኢትዮጵያን ለመበታተን የመጣ ሰው ነው፣ የጠላት አጀንዳ ይዞ የመጣ ሰው ነው ይለው የነበረውን ሰውዬ ዛሬ በዚህ ደረጃ ተረድቶት አዲስ አበባ ላይ ያለውን ለውጥ፣ መንግስት እየሰራ ያለውን ስራ፣ በስራ አመራርና በሰራተኞች መካከል በተለይ ፕሮጀክቶችን ጀምሮ በመጨረስ ፍጥነት በ7 ዓመታት ውስጥ እየታየ ያለውን ለውጥ እንዴት recognize አድርጎ እንደተናገረ ጌታቸው ረዳ ስንሰማ፣ ዛሬ የኮሪደር ልማት እያሉ የሚያላዝኑ ሰዎች፣ ህዝብ ሰው እየተራበ እሱ ኮሪደር ይሰራል፣ ችግኝ ይተክላል ምናምን የሚሉ ሰዎች ከጀርባቸው ሌላ አጀንዳ ያነገቡ ሰዎች እንጂ ዶክተር አብይ የሚሰራው ነገር በእርግጥም ጥፋት እንዳልሆነ ከምስክርነት በላይ ምስክር ነው የጌቾ ቃል። የኮሪደር ልማቱን የሚያብጠለጥሉ፣ ብልጭልጭ እያሉ የሚያወሩት እነ ጀዋር መሐመድ ስለ ብልጭልጭ ምንነት የማያውቁ፣ የተብለጨለጨ ከተማ እነ ሚኒሶታና ላስ ቬጋስ ውስጥ እየኖሩ አዲስ አበባ ከተማ መብራት በራ ብለው የሚያለቅሱ የሚያላዝኑት ሰዎች ከጀርባቸው የስልጣን ፍላጎት እንጂ የዶክተር አብይ ስህተት ኖሮበት አይደለም። ማረጋገጫው ጌታቸው ረዳ ይባላል። ጌቹ ያልተናገረው የዶክተር አብይ ስህተት ተብሎ ዛሬ እነዚህ ተቃዋሚዎች የሚያወሩት ምን አዲስ ነገር አለ? ሀገር አፍራሽ ነው ብሎናል ጌታቸው። ኢትዮጵያዊ አይደለም ብሎናል። አቅም የለውም፣ ብቃት የለውም፣ አባይን ሽጦታል ብሎናል ጌታቸው። ጌታቸው ረዳ አብሯቸው እንደዛ አብይን ለመጣል በረሃ ድረስ ወርዶ ጦርነት መሳሪያ ሲያቀብሉት የነበሩ ሰዎች፣ አብረን ታግለን እንጥላለን ሲሉ የነበሩት እነ ጀዋር መሐመድ፣ እነ ልደቱ አያሌው፣ ጌታቸው ዛሬ መጥቶ no፣ ስህተት ነው፣ ይሄ ሰውዬ መንግስት ሊመራበት የሚችል፣ ለሀገር ፍኖተ ካርታ ሆኖ ሊጠቅም የሚችል መጽሐፍ ጽፎ ያመጣ ሰው ነው። ዶክተር አብይ ለሀገር ያለውን ራዕይና የአመራር ብቃት በዚህ ደረጃ አድንቆ ሲናገር መስማት ካልገባቸው እነዛ ሰዎች በሽተኞች ናቸው። ካልሆነም በቀጥታ ዶክተር አብይ ጋር ልክ እንደ ጌታቸው ገብቷቸው እስከሚመጡ ድረስ በቀጥታ ያላቸው ጥላቻና እኛ ስልጣኑን ካልያዝን፣ እኛ ወንበሩን ካልያዝን የሚል ነቀፌታና የራሳቸውን የጀርባ የስልጣን ፍላጎት በህዝብ ስም በዶክተር አብይ ስህተት ስም ለማሳካት የሚሞክሩ ሰዎች እንጂ ዶክተር አብይ አገር መምራት እንደሚችል ትላንት በረሃ ድረስ ወርዶ የታገለው ጌታቸው ረዳ እሱ ራሱ እናንተ ጋር የነበረው ጀዋር መሐመድና ጌታቸው ረዳ ተባብረን አብይን እንጥላለን ሲሉ ነበር። ጀዋር ዛሬም እያለቀሰ ነው። ይሄው ጌታቸው ረዳ ተመልሶ ከአብይ ጋር እየሰራ ነው። ስለዚህ አብይ ነበር የተሳሳተው አይደለም። ስለ ቤተ መንግስት ስለምትሉት የቤተ መንግስት ግንባታ ጀዋር ስለሚያለቅስበት፣ ዶክተሮች የደሞዝ ጥያቄ ሲያነሱ ቤተ መንግስቱን ሽጦ ይክፈልም እያለ የሚያላዝንበት የጅል ለቅሶ መልሶ መልሶ ይላል ያገሬ ሰው። እንደዛ እያሉ የሚያላዝኑበትን ያንን ቤተ መንግስት ግንባታ የሚሉትን፣ አረ ቤተ መንግስት አይደለም አገር ነው የሚሰራው ሰውየው። ከአዲስ አበባ ጋር የሚስተካከል ትልቅ ከተማ ነው የሚሰራው፣ ለኢትዮጵያ የሚመጥን፣ የአፍሪካ ህብረት ዋና መዲና መሆኗን የሚያረጋግጥ ለአዲስ አበባ የዚህ አይነት ከተማ ነው የሚሰራው። ተው ስንል ሰሚ አልነበረም። ዛሬም ቤተ መንግስት እየሰራ ህዝብ እየተራበ ምናምን እያለ ቤተ መንግስት እየሰራ ብሎ የሚያለቅስ ሰው አለ። አንድ ጊዜ አልቃሽ ካደረገህ እያለቀስክ ነው የምትኖረው። ምንም ማድረግ አይቻልም። ጌታቸው ግን ስለ ቤተ መንግስቱ የሰጠው ምስክርነት ልጋብዛችሁ።
ከጠቅላይ ሚኒስትሩ ጋር ያው ይቅርታ አድርጉልኝ አንተና እርሶ ብቀላቅል አንዳንድ ቦታዎች ለማየት እድሉ ገጥሞኛል። ያው እኔም እንደ ሀገሬ ቤተ መንግስት እየሰሩ ነው የሚል ወሬ ብዙ አላወራሁትም፣ ግን ተቀብዬው ነበረ። ቤተ መንግስት እየሰሩ ነው፣ ምን ያለ ሌላ ነገር ላይ ትኩረት ቢያደርግል ነበረ። እኔ ከዛ የሄድኩበት ቦታ ቤተ መንግስት አላየውም። ትልቅ ከተማ ነው እየተሰራ ያለው። So ሌሎቹ እስኪጸዱ ሳንጠብቅ እዚህ ውስጥ ሌሎች እስኪጸዱ ሌላ ሁሉ አሁን የጀመርነው እንደተባለው አፍርሶ እንገንባ ማለት ሳይሆን በሚሻሻለው ይሻሻል፣ preserve የሚደረገው preserve ይደረግ፣ የህዝቡን መብት ባስከበረ መልኩ፣ የህዝቡን ተጠቃሚነት ባረጋገጠ መልኩ ኮንዶሚኒየሞቻችን facelift አድርገውም ጭምር የተሻሻሉ የመጡበት ሁኔታ አለ። አገልግሎት ቢጨምሩ ይሄ ያየሁትን አዲስ ከተማ leapfrog ማድረግ የሚያስችልህ ቴክኖሎጂ እስክትለማመድ ሳይሆን ፈጥረህም አምጥተህም እንጂ ተግባራዊ ልታደርግበት የምትችል ከሌሎቹ ትልልቅ አገሮች ከደረሱበት ደረጃ እኩል መጀመር የሚያስችልህ ስራ እየተሰራ ነው የሚል እምነት አለኝ በገባኝ ልክ። So ይሄንን ማድረግ መቻል ማቀድ ይጠይቃል።
ይሄ ሰውዬ ጌታቸው ነው ነው እያልኩ ያለሁት። ይሄ ሰውዬ ጌታቸው ነው። ትላንት አባይን ሽጦታል አብይ ሲል የነበረ፣ ትላንት አብይ የኢትዮጵያ ጠላት ነው ሲል ነበረ፣ ትላንት ኢትዮጵያን ለማፍረስ የመጣ አቅም የሌለው፣ ራዕይም የሌለው፣ ኢትዮጵያን ለመምራት የማይችል እያለ ሲዘልፈው የነበረው ጌታቸው ረዳ ነው። በረሃ ድረስ ገብቶ የታገለው ሰው ነው። ይሄ ሰውዬ ነው ያየሁትን ነገር አልክድም፣ እናንተ እያያችሁ ያላችሁትን ነገር እየተቃወማችሁ ነው። እኔ ያየሁት ቤተ መንግስት የለም፣ ቤተ መንግስት እያለ ሰው ሲያለቅስ እሰማለሁ፣ ግን ከተማ ነው ያየሁትን ያለ። አሁን ጌታቸውን አታምነው? አሁን ጌታቸው ተገዝቶ ነው? ከዚህ ይሄንን እንደዚህ ይሄንን ሰምቶ የማያምን ሰው ካለ እንዳልኩት ከዚህ ሰውዬ ጋር ስለ ፖለቲካ ማውራት አስፈላጊ አይደለም። በአጠቃላይ ግን ስለ በኢትዮጵያ ላይ እየተሰራ ስላለው ልማት፣ ስለ ዶክተር አብይ ኢትዮጵያዊነት፣ ስላለው የጠራ ራዕይ፣ ስላለው የመሪነት አቅም ከሚገባው በላይ ጌታቸው ረዳ እንዳይደገም አድርጎ ስለ ዶክተር አብይ ምስክርነት ሰጥቷል። መስማት የፈለገ እኛን የተወንና ጌታቸውን ይስማ። ስለ ዶክተር አብይ ማወቅ የፈለገ ሰው ጌታቸውን ያዳምጥ። እሱ ብቻ አይደለም፣ ጌታቸው ብቻ አይደለም የተመለሰው። By the way ከጌታቸው ጋር አብሮት የነበረው አቶ ዘሪሁን ተሾመ የዛሚ ኤፍኤም ባለቤትና የሚሚ ስብሃቱ ባለቤት ማን እንደነበር፣ ትላንት ምን እንደነበር፣ የዶክተር አብይ መንግስት ሲመጣ ሚሚ ስብሃቱ የነበራት አቋም ምን እንደነበር፣ በቀጥታ ዘሪሁን ምን ሀሳብ ላይ እንደነበር ባላቅም የዶክተር አብይ መንግስት ሲመጣ by default ግን ዛሚ የሚባለው የሬዲዮ ጣቢያ የአቶ ዘሪሁንና የባለቤቱ የጋዜጠኛ ሚሚ ስብሃቱ የሬዲዮ ጣቢያ የህወሓት አንድ ክንፍ እንደነበር፣ የሚዲያ ክንፍ እንደነበር፣ በአጠቃላይ የህወሓት አጀንዳዎች የሚራመዱበት፣ ሜቴክ እንደውም share አለው እዛ ውስጥ ይባል ነበር። ሜቴክ የሚባለው ድርጅት የዛሚ ኤፍኤም share አለው እዛ ውስጥ ይባል ነበረ። ስለዚህ ይሄ ሰውዬ የህወሓት ደጋፊ ነበር እና ያኔ ዶክተር አብይ እንደመጣ ሚሚ ስብሃቱ በሳምንት ወር ሳይሞላ የሆነ ጊዜ አመት እንጃ የተወሰነ ጊዜ የቆየች አይመስለኝም። ዶክተር አብይ እንደመጣ በቀጥታ ወደ አሜሪካን ሄደችው። ዶክተር አብይ እንደመጣ መጀመሪያ የዘጋው የቴሌቪዥን ጣቢያ ኤኤንኤን የሚባለው በጌታቸው አሰፋ ይመራ የነበረው የሚዲያ ክንፍ ነው። ኤኤንኤን የሚባለው የቴሌቪዥን ጣቢያ ነበረ ካስታወሳችሁ። በዚያ ልክ በሬዲዮ በኩል ደግሞ ዛሚ ኤፍኤም ሜቴክ የሚዘውረው ወይም የሜቴክ shareholder ነት ያለው በጋራ ዛሚ ኤፍኤም እና ሜቴክ አብረው የሚሰሩት የሬዲዮ ጣቢያ ነበር። ይህ ሰውዬ ከሜቴክ ጋር አብሮ ከሰራ፣ ሜቴክ በበላይነት የሚቆጣጠረው ወይም ሜቴክ ጋር share ያለው የሬዲዮ ጣቢያ ይመራ ከነበረ ሜቴክ ማን እንደነበረ ማወቅ ብቻ መጠየቅ ብቻ በቂ ነው። ዛሬ ዶክተር አብይ ጋር አብሮ ተቀምጦ ከለውጡ መንግስት ጋር፣ ከብልጽግና መንግስት ጋር፣ ብልጽግና እንኳን ባይሆን ብልጽግና ውስጥ ባይገባ አብሮ ከመንግስት ጋር እየሰራ የህወሓት መንገድ ስህተት እንደነበር፣ ትላንት የነበረው እሳቤ ትክክል እንዳልነበር፣ ዛሬ ያለው መንግስት ወደ ተሻለ መንገድ እንዴት አድርጎ የለውጡን ሂደት እስከዛሬ እንዴት እንዳደረሰው የገለጸበት መንገድ ዛሬ ዘሪሁን የሚባለው የፖለቲካ ተንታኝ ስለ ዶክተር አብይ ያለው እሳቤና ለዶክተር አብይ ያለው ክብር ምን ያህል እንደሆነ ስለሚያስረዳ የለውጡን መንገድ እንዴት እንደመጣ ዶክተር አብይ ያስረዳበትና ለምን አሸንፈው ዛሬ እንደደረሰ የተናገረበት ንግግር አለው ትላንት የመጽሐፍ ምረቃው ላይ። እሱን ልጋብዛችሁ።
በዚህ ውስጥ ይሄንን እንዴት ተጻፈ ስል የንስር ታሪክ ትዝ አለኝ። ንስር ከእንስሳት በሙሉ ብዙ እንስሳት አይደፍረውም። ንስርን ግን አንድ እንትን ይደፍረዋል። እሱም ቁራ ይባላል። Crow። So ምንድን ነው ቁራ የሚያደርገው? በተቻለው መጠን የንስሩ ጀርባ ላይ ይሳፈርና ማጅራቱን እየቆረቆረ እየቆረቆረ ይሄዳል። የዚህን ጊዜ ንስር የሚያደርገው አይታገልም፣ ሊጥለው አይወራጭም። በተለያየ ወቅት አንስቶታል ጸሐፊው በግልም interview። በጣም በከፍታ ይበራል። በጣም ቁራ ከተወሰነ ከፍታ በኋላ መተንፈስ አይችልም።
ከዛ ተምዘግዝጎ ይወድቃል። መዓት ዶፍ ዝናብ እየዘነበ የማይጠለል ቢኖር ንስር ነው። የሚያደርገው ከዳመናው በላይ ይሄዳል። የመደመር መንግስት መጽሐፍን ለመጻፍ ይህን አይነት ንስራዊነት ይጠይቃል። ያንን አይቻለሁ ለማለት ነው።
ወደ ከፍታ ከመብረር ውጭ ከዳመና በላይ በጣም ከፍ ብሎ ወደ ሰማይ እየበረረ ቁራው መተንፈስ ከሚችልበት ከፍታ በላይ መውጣት ሲችል ያኔ ከላዩ ላይ ይወርዳል። እንደዚህ ነው ያራገፋቸው። ዘሪሁን እንዳለው ንስርን የሚያጠቃው አንድ ፍጥረት ነው፣ ቁራ ነው ካልን ዶክተር አብይን የሚያጠቁት ወደ ዶክተር አብይ የሚተኩሱት ደግሞ አንድ ፍጥረት ናቸው። የአንድ እናት ልጆች ዘረኞችና ብሔርተኞች ብቻ ናቸው። እነሱን ከላዩ ላይ ለማራገፍ ወደ ከፍታ እነሱ መተንፈስ ከሚችሉበት ከፍታ በላይ ወጥቶ በዚያ ፍጥነት መብረር ስለቻለ ነው ያሸነፈው ይለናል። ፕሮፌሰር ዳኛቸውን መጥቀስ ይቻላል። ፕሮፌሰር ዳኛቸው ራሱ ዶክተር አብይ እንደመሰከረላቸው ለመተቸት፣ ለመናገር፣ ያመኑበትን ነገር ለመናገር ኢህአዴግ ነው፣ ደርግ ነው፣ እንዲህ ነው፣ ብልጽግና ነው ሳይሉ መናገር የሚችሉ በዚህ ግትር አቋማቸው ከአዲስ አበባ ዩኒቨርሲቲ ወያኔ ካባረራቸው ምሁራን መካከል አንዱ ናቸው። ከዚያም በኋላ በጣም ብዙ ዋጋ እንደከፈሉ ራሱ ዶክተር አብይ ሲናገር ነበር። እነዚህን ሰዎች ለምን ዶክተር አብይ ከጎኑ አሰለፋቸው? እነዚህ ሰዎች ዛሬ ለምን ከዶክተር አብይ ጎን ቆሙ? በሙስና ተታለው ነው? ዶክተር አብይ ከፍሏቸው ነው? ልክ እኛን እንደምትሉን አንዳንድ ደንቆሮ አለ። የራሳችንን አቋም ይዘን ለኢትዮጵያችን ይጠቅማል፣ ለሀገራችን ይበጃል፣ ለሕዝባችን መልካም ነው ያልነውን ነገር የጠላትን ሴራ እያወጣን እዚህ ላይ ገሃድ ስለምናወጣባቸው የብልጽግና ተከፋይ ናቸው እያሉ በራሳቸው ሆድ ልክ የሚገምቱ ሰዎች አሉ ሰውን። ነገር ግን ጌታቸውን አሁን አብይ ገዝቶት ነው ልትለኝ ነው ወይ? አብይ ያኔም መንግስት ነበር። ጌታቸው ረዳ ጫካ ሲገባ ዘሪሁን ያኔም ነበረ። ያኔ ከፍሎ ከጎኑ ያሰልፈው ነበር ከፍሎት ከሆነ። ፕሮፌሰር ዳኛቸውን በዚህ አታሟቸውም። ለምን ከጎኑ ተሰለፉ? ምን አይተው ምን ተቀብለው ተሸውደው ነው? ፖለቲካው ሳይገባቸው ቀርቶ የአብይ አካሄድ ስለማይገባቸው አታሏቸው ነው ምናምን ልትለኝ ትችላለህ። አንተ ደንቆሮ ነህ ነው የምልህ እኔ። ፕሮፌሰር ማን ነው ዶክተር ዳኛቸው ተታሎ ነው፣ አብይ አታሎት ነው፣ የአብይ አካሄድ ስላልገባው ነው፣ ወይም የመደመር እሳቤ የሚለው አብይ የሚሄድበት የተንኮል መንገድ ስላልተረዳው ነው ካልከኝ አንተ ማለት ስለ ዶክተር ዳኛቸው ማንነት የማታቅ ወይም የራስህን ልክ የማታቅ ሰውን በራስህ ሚዛን ልክ ዝቅ አድርገህ የምትገምት ሰው ነህ ማለት ነው። ከማንም በላይ መረዳት የሚችሉ መጠየቅ የሚችሉ ጌታቸው ረዳ ማለት የኢትዮጵያን ፖለቲካ ብቻ ሳይሆን የአፍሪካን የዓለምን ፖለቲካ መተንተን የሚችል መገንዘብ የሚችል ሰው ፕሮፌሰር ማነው ዶክተር ዳኛቸው በእውቀት ታሙታላችሁ። አያቅም ወይም አብይ ሸውደዋል ያታለለዋል የምትሉት ሰው ነው እሱ። ዘሪሁን አሁን ዘሪሁን በአብይ ተታሎ አብይ ሸውዶት የሚኖር የሚቀመጥ ሰው ነው ከሆነ ለምን ያን ያልሸወደውም? የለውጡ መንግስት እንደመጣ ለምን 7 ዓመት ጠብቀው ከጎኑ ተሰለፉ ዛሬ? እሱ አይደለም። እናንተ እንደምታስቡት ማንኛውንም ሰው በሆዳችሁና በማንነታችሁ እየለካችሁ የምትኖሩ ሰዎች ስለሆናችሁ ከዶክተር አብይ የቆመውን ሰው ሁሉ አቋም ስላለው ነው፣ አቅሙን አይተው ነው፣ ኢትዮጵያዊነቱን ተረድተው ነው የሚለውን ነገር ከመቀበል ይልቅ ገዝቷቸው ነው ከፍሏቸው ነው እያላችሁ ስታላዝኑ ትኖራላችሁ። አሁን ዶክተር ዳኛቸውን አብይ ገዝቶት ነው የሚል ሰው ካለ እሱ ሰውዬ ጋር ስለ ፖለቲካ ማውራት አያስፈልግም። እነዚህ ሰዎች ግን ከጎኑ የተሰለፉት ማንነቱን አይተው ኢትዮጵያዊነቱን ተረድተው ያኔ የተናገሩት ያኔ ያወሩት ያኔ ስለ ሰውየው የነበራቸው ግምት የተሳሳተ መሆኑንና 7 ዓመት የመጣበትን መንገድ ሲያዩ እውነትም ሀገር እየተቀየረ ነው፣ እውነትም ትውልድ እየተቀየረ ነው፣ እውነትም ለሀገርና ለትውልድ የሚበጅና ለትውልድ የሚተርፍ ስራ እየሰራ ያለ መሪ ነው። የኢትዮጵያን ክብርና ልዕልና ለመመለስ እየሰራ ያለ መሪ ነው። ያ ተገልጦላቸው ነው ከጎኑ የተሰለፉት። በመጨረሻ የመጽሐፉ ምረቃ መጨረሻ ላይ ዶክተር አብይ ምንድን ነው ያለው? ስለ ለተቃዋሚዎች ያቀረበው ጥሪ እና ስለ መጽሐፉ የተናገረው ንግግር አለ። በቀጥታ ትላንትና ስለሱ ብቻ ስለ ዶክተር አብይ የመጽሐፍ ምረቃ አስመልክቼ የሰራሁት ፕሮግራም ላይም ጠቅሼዋለሁ።
አንደኛ መጽሐፉ ሙሉ አይደለም፣ ጸሐፊው ሙሉ አይደለም። ይህን መጽሐፍ በጠራ አሳቢ በቀናነት አይታችሁ አንብባችሁ የምትጨምሩበት፣ እንዲያድግ የምታደርጉት፣ እንዲዳብር የምታደርጉት እናንተ ናችሁ። ስለዚህ አንብቡትና ተቹት፣ ምሁራን ተቹት ብሏል። ሐሳብ አልቦ የሆናችሁ ሰዎች ግን እንዳላዘናችሁ ነው የምትኖሩትና የኦሮሞ አባቶች የሚሉትን አንድ ምክር ብቻ ልለግሳችሁ ብሏችሁ ነው የወረደው። አንዳንዱን እየደገፍክ፣ አንዳንዱን እየመከርክ፣ አንዳንዱን እየታገስክ ማለፍ በሚል principle ነው የምጓዘው ብሏችኋል።
በተቃራኒ መድረክ ላላችሁ ለምትቃወሙ ሰዎች የመጨረሻ መልእክቴ ከኦሮሞ አባቶች አባባል የተዋስኩትን በመውሰድ ያ መርህ እንደሆነና መርሃችሁ እንዲሆንም በመምከር ጭምር ይሆናል። የኦሮሞ አባቶች ነገር ግራና ቀኝ ሲልባቸው፣ ከህልማቸው የሚጋጭ ነገር ሲፈጠር kaan obsaa kaan immoo gorsaa ይላሉ። Garii gorsaa garii immoo obsaa mul'ata keetti adeemuu qabda ይላሉ። ከፊሉን እየታገስክ ከፊሉን እየመከርክ ወደ ራዕይ መጓዝ አለብህ ይላሉ። Kaan gorsaa kaan obsaa ለኔም ለእናንተም ይሰራል። ህልም ካላችሁ፣ ወደ ህልማችሁ መዘርጋት የምትፈልጉ ከሆነ kaan obsaa kaan gorsaa፣ ጉዞ ግን ወደፊት መሆን አለበት። እጅግ አድርጌ አመሰግናለሁ።
እየመከርኩ ማለት እነ ጌታቸው ረዳን እየመከረ፣ እነ ዘሪሁንን እየመከረ፣ ተው እንደምትሉት አይደለሁም እኔ፣ ተው ለኢትዮጵያ የሚጠቅም መንገድ አይደለም የያዛችሁት፣ ተው ይሄ ለህዝብና ለትውልድ አይበጅም እያለ እየመከረ ማንነቱን እያዩ እየለዩ እየጠራላቸው እየተገለጠላቸው ሲመጣ ከጎኑ የተሰለፉ ብዙ ናቸው። ዛሬ ዶክተር አብይ ደጋፊ አጥቷል፣ ዶክተር አብይ ከጎኑ ሰው የለው ምናምን የምትሉ ሰዎች እነ ዘሪሁንን ሂዳችሁ ተመልከቱ። ዋና ማስረጃ ጌታቸው ረዳ በቂያችሁ ነው ለእናንተ። እና አንብቦ መተቸት ከዚያም ሲያልፍ ደግሞ ተቃዋሚዎችን የምታገስበት መንገድ ይሄ ነው ያለው ዶክተር አብይ አንዳንዶቻችሁን እየታገስኩኝ አንዳንዶቻችሁን ደግሞ እየመከርኩኝ ነው የምጓዘው። ይሄ የኦሮሞ አባቶች ያሳደጉኝ የመከሩኝ ያደግኩበት ስነ ምግባር ነው፣ በዛ ነው የምመራው ብሏቸዋል። ጌቾስ ምን አለ መጨረሻ ላይ?
So የመጀመሪያው የዚህ ነገር መጻፉ ነው። አቃቂር የማውጣት አባዜ ላለውም ሰው ተጠቅልሎ መጥቶለታል፣ በርከት ያለ አቃቂር ለማውጣት። ስለዚህ መጻፉ እንዲነበብ እድል የፈጠረ ነው። ስለ ጻፉ ጠቅላይ ሚኒስትር አብይ በዚህ አጋጣሚ እንኳን ደስ ያለዎት ማለት እፈልጋለሁ። ሁለተኛ፣ በ40 ዓመት እድሜው ግለ ታሪክ ጽፎ አገር አስተምራለሁ እያለ ብዙ መጽሐፍ የሚሸጥበት አገር ውስጥ ነው ያለነው። ስለዚህ ጠቅላይ ሚኒስትር እንኳን ግለ ታሪክዎን አልጻፉ፣ እንኳን ሌላ ነገር ጻፉ። So አንዳንዴ በ20 ዓመት ልምዳቸውን የሚያጋሩ ሰዎች አሉ። ልምድ የለውም ማለት አይደለም። የ20 ዓመት ሰው ሳይክል አወዳደቅ ልምድም ልታስተምር ትችላለህ። ግን ይሄ አንብቡኝ ብሎ የቀረበ መጽሐፍ ነው። እንዳልኩት ግለ ታሪክም አይደለም። በዛ ላይ ግን ሀገር እየመራ ያለ ሰው ካለው ጊዜ ወስዶ የጻፈው ነው። ፍኖተ ካርታ ነው። Destination ኣችን እዚህ እንዲሆን ፈልጋለሁ የሚልበት ነው። Destination ኑ ላይ ይነስም ይብዛም ልዩነት ሊኖረን አይችልም። አካሄድ ስህተት ነው የማለት ድፍረት ካለኝ መጽሐፉን አንብቤ መሞገት አለብኝ። አካሄዱ ስህተት ነው የሚል ሰው ካለ መጽሐፉን አንብቦ መሞገት መቻል አለበት።
ጌቾ ልክ ይችን ንግግር ሲናገር ሳይጠራ አቤት ያለው ጀዋር መሐመድ ነበር። ሲነቁረኛ መቼ ምናምን ብሎ ፌስቡክ ላይ ጽፏል። እዚህ ላይ screenshot አድርጌ የለጠፍኩት የምታዩት ልክ ጌታቸው ረዳ የተናገረ ዕለት እኔን ነው ያለው አለ። በ40 ዓመቱ biography ጽፎ ህዝብ አስተምራለሁ የሚል ህዝብ ባለበት ሀገር እንኳንም ዶክተር አብይ biography አልጻፍክ፣ እንኳንም መደመርን ጻፍክ፣ እንኳንም የመደመርን መንግስት ጻፍክ።
ከዚህ በላይ recognition፣ ከዚህ በላይ እውቅና፣ ከዚህ በላይ ጌታቸውና ዶክተር አብይ አንድ ላይ ቆመው ከማየት በላይ የኢትዮጵያን ፖለቲካ የዶክተር አብይ ማንነት ማስረዳት የሚችል ሌላ ተአምር ሊመጣ አይችልም። ሰባት ዶክትሬት ልደረድር ትችላለህ። እኔ ምንም value የለውም ለኔ። የዶክተር መረራ ጉዲና ፕሮፌሰርነት ምንም አልጠቀመኝም ለኔ፣ ለሀገርም አልጠቀመም። የጀዋር መሐመድ የፖለቲካ ተንታኝነት ምንም የሚጠቅመው ነገር የለም። ነገር ግን የሰው ልጅ በእድሜ ሲቆይ የሚበስልበት የሚማርበት ጊዜ አለ። ያንን በእድሜ ያከማቸውን ነገር ነው ለትውልድ የሚያስተላልፈው። ጀዋር መሐመድ በ40 ዓመቱ የጻፈው biography ማንን ሊያስተምር ነው? ቄሮ ሌላ ቄሮ ሊቀሰቅስበት? ዶክተር ጌቾ ትላንት በጣም የነቆረው ቀጥታ እሱን እንደሆነ ገብቶታል። እና biography ጽፋችሁ ትውልድ እናስተምራለን፣ ህዝብ እናስተምራለን የምትሉ ሰዎች አቅማችሁን እወቁ ብሏችኋል ጌቾ። ከዛ ሲቀጥል ይሄን መጽሐፍ ሀገር እየመራ ያለ ሰው ካለው ጊዜ ላይ ቆጥቦ የጻፈው ነው። ስለዚህ ይሄ ክብር ሊሰጠው ይገባል። በመጽሐፉ ብቻ ሊመሰገን ይገባል። ከዛ ይሄ መጽሐፍ እንደ መንግስት ፍኖተ ካርታ፣ እንደ መዳረሻችን destiny ያችን ይሄ ነው፣ የምንሄድበት በዚህ መንገድ ነው፣ የምንደርሰው ደግሞ እዚህ ነው ብሎ የመንግስትን destination አብይ ይችን ሀገር ይዞ ሊደርስ ወይም ሊወስዳት የሚፈልግበትን destination ያሳየበት መጽሐፍ ነው። ፍኖተ ካርታ የለውም ብልጽግና፣ እንዴት እንደሚሄድ አናቅም፣ ወዴት እንደሚወስደን አናቅም የምትሉ ተሳፋሪዎች፣ ቅርብ ወራጆች፣ ይሄው የመንግስት ፍኖተ ካርታ። ይሄን ያረጋገጠው ትላንት በረሃ ወርዶ የታገለው ጌታቸው ረዳ ነው። ይህም መጽሐፍ አክብሮ በስነ ስርዓት አንብቦ destination ኑ ላይ እንኳን ልዩነት ባይኖር አካሄዱ ላይ ልዩነት ካለ አንብባችሁ ተቹ ብሏችኋል። ይሄን ያለው ጌታቸው ረዳ ነው፣ ብሩክ አይደለም። መስማት ይጠቅማል፣ ይህን መከተል ይጠቅማል። ከዚያ በተረፈ ከጌታቸው ረዳ በላይ አብይን የተቃወመ አብይን የጠላ የለም። ጌታቸው ዛሬ ከተመለሰ የጠሉት ሁሉ እንደሚመለሱ ነገ እንደሚጸጸቱ ማረጋገጫ ስለሆነልን ጌታቸው ረዳን በዚህ ልክ ደግሞ የኢትዮጵያን ፖለቲካ adapt አድርጎ ቢያንስ መሳሳቱ ገብቶት ወደ ትክክለኛው track መግባት ስለቻለና የህወሓትን ማንነት ዘረኝነቱን፣ ሌብነቱን፣ ዘራፊነቱን ገልጦ ለህዝብ ስላሳየና በኢትዮጵያ ፖለቲካ ላይ እየተጫወተ ላለው ሚና እንደ መሆን መልቲሚዲያ ምስጋና ላቀርብለት ፈልጋለሁ ለጌታቸው ረዳ። በአጠቃላይ ለዛሬ የነበረኝ በጌታቸው ረዳ የመጽሐፍ ትንተና ላይና በአጠቃላይ የፖለቲካ ትኩሳታችንን የሚቃኘው ፕሮግራማችን ይህንን ይመስላል። አብራችሁኝ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ። መሆን መልቲሚዲያን like፣ subscribe እና share ማድረጋችሁን እንዳትረሱ። እንዲሁም በ super chat እና በ super sticker support ልታደርጉን እንደምትችሉም በድጋሚ ለማስታወስ እወዳለሁ። በሌላ ፕሮግራም እስከምንገናኝ ድረስ ሰላም በያላችሁበት ለእናንተ ይሁን።